ሰላም ሰላም ቤተሰብ፣ እንዴት አደራችሁ? እንዴት አረፈዳችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ይሄ የዛሬ ለሁላችንም ማለት ነው ይጠቅመናል። በተለይ ሌላ ዜጋ እዚህ ጆርዳን ውስጥ ብዙ ዜጋዎች አሉ፣ እነሱ ጋር የምንሰራው ማለት ነው። አንደኛ በሌላ ሰው ስም ነው የሚያሰሩት። እነሱ የዚህ ዜጋ ሰው ስላልሆኑ ሰው የአንድ ሰው መኖሪያ ፍቃድ ማሰራት አይችሉም እና በሌላ ሰው ስም ነው መኖሪያ ፍቃድ ወይም ኢቃማ የሚያሰሩልን እና ጥንቃቄ ማድረግ ነው ያለብን። ወደ ሌላ አገር ሲሄዱ ለመዝናናት ይሆናል። ወደ ራሳቸው አገር ሲገቡ ይሄ ሁሉ ደሞዝ ይዞብን ሲሄዱ ዝም ማለት የለብንም። እና እንግዲህ አንድ እህታችን በጣም ጨንቋት እንግዲህ ምን የምታደርገው ነገር ግራ ሲገባት ለእኔ ተናገረች። እኔ ምን ላደርግላት እችላለሁ? እና በጣም ነው የምታሳዝነው። እነዚህ ሰዎች እንግዲህ ቤት ውስጥ ጥለዋት ነው የሄዱት። ልዝናኑ ነው የሄዱት። ወደ ዱባይ ነው የምንሄደው ብሎ ነው እንግዲህ ከቤት የወጡት ማለት ነው። የ4 ወር ደሞዝ ይዞባት ማለቴ አጠቃላይ የ6 ወር ማለት ነው። እነሱ ከሄዱ 4 ወራቸው ነው። አጠቃላይ ደሞዟ የ6 ወር ደሞዝ እንግዲህ ይዞባት ስልካቸውም ጭራሽ አሁን አይሰራም ማለች ማለት ነው። ምን እንደምታደርግ ወደ ቢሮ ስትደውል ቤቱን ጥለሽ እንዳትወጪ፣ ቤቱን ጥለሽ ከወጣሽ የትም ገባሽ የትም ገባሽ ፖሊስ ቤቱ ቢዘረፍ የሆነ ነገር ቢፈጠር ትጠየቂያለሽ። ስለዛ እነሱ እስከሚመጡ ድረስ ጠብቂኝ፣ አይመለከትንም አሉኝ አለች። እና እቺ ልጅ ምንድን ነው የምታደርገው? አንደኛ ችግር የለውም ግቢው ቤቱ ሁሉ ካሜራ ብቻ ነው አለች። ቤቱን እሺ ቤቱን ጥላ ብትወጣ ችግር የለውም፣ ሌባም ምንም ዘርፋ እንደወጣች ይታያል። ዘርፋ ወጣች እንኳን ብሎ ቢከሱ ማለት ነው። እሷ ምን ትዘርፋለች ከነሱ? ግን የሚያሳዝነው ነገር የ6 ወር ደሞዝ እንዴት ጥላ ነው የምትወጣው? እቺ ልጅ ወጥታ ውጭ እኮ መስራት ትችላለች። ቢሮም አለመሄድ ጠፍታ መስራት ትችላለች። ግን እንዴት ነው የምታደርገው ነው ማለት ይከብዳል። ቤቱ ሳይሆን የሚከብደው ደሞዟ ነው። የ6 ወር ደሞዝ አይደለም የ6 ወር የአንድ ወር ቀላል አይደለም። እንዴት ሆኖ እንደሚመጣ እናውቃለንና በጣም ነው ያሳዘነች። ምን እንደምታደርግ ራሱ ግራ ግብት ብሏታልና ጥንቃቄ አድርጉ። ሌላ ማለት በብዛት እነዚህ ፍልስጤን የተለያዩ ዜጋ ናቸው እዚህ ጆርዳን ውስጥ የሚኖሩ ማለት ነው። ያው ታውቁታላችሁ፣ ስም ራሱ እንትን መኖሪያ ፈቃድ ራሱ ሲያሰሩ በሌላ በዚህ ሀገር ጆርዳናዊ በሆኑ ሰዎች ዜጋ ነው እንትን የመኖሪያ ፈቃድ የሚያሰሩንና አይታወቅም። እና ንብረታቸውን ጥሎ አይመለሳሉ ምናምን ንብረታቸው ምናምን ይሄ ኮተታ ኮተታ አትዩ። ሰው ቤት ሲከራይ ሙሉ ከነ እቃው ነው የሚከራዩት እና እቃም ስላላቸው ተመልሰው ይመጣሉ ምናምን ብላችሁ አትሸወዱ። እነዚህ ሰዎች በቃ ወይም አገራቸው ስላልሆነ አውቆ ገንዘብም ላለመክፈል ብሎ በዛው ይቀራሉ፣ ይጠፋሉ። እና ቢያንስ ይሄ ሁሉ ደሞዝ ይዞባችሁ ሲሄዱ መጠራጠር ነው ያለባችሁ። እኔ ለቤተሰብ ገንዘብ መላክ ፈልጋለሁ ብላችሁ ተቀብላችሁ ከሄዱም ይሄዱ፣ ካልመጡ አይታችሁ ትወጣላችሁ። ምክንያቱም ምንም የሰው ሀቅ አትውሰዱ እንጂ ምንም ምንም የሚያስፈራ ነገር የለም። በብዛት ጆርዳን ውስጥ እንደዛ ናቸው፣ ሌላ ዜጋ ናቸው እና በዚህ ሀገር ዜጋ ነው የመኖሪያ እንትን ወረቀት የሚያሰሩ ማለት ነው። ጥንቃቄ አድርጉ። እነሱ ሲሄዱ የብዙ ብር ደሞዝ እነሱ ጋር የምትተው ከሆነ ውሃ በላችሁ ማለት ነው። እንደዚች ልጅ አሁን ምንድን ነው የምታደርገው? ስልካቸው አይሰራም። ጥላ እንዳትሄድ በጣም በጣም ፈርታለች እቺ ልጅ ማለት ነው። ችግር የለውም የቤቱ ችግር የለውም፣ ግቢው ቤቱ ካሜራ ብቻ ነው ስላለች ማለት ነው። ምንም የነሱ ሀቅ ምን ምን ልትወስድ ትችላለች። ግን ያሳዘነኝ እኔ የእሷ ደሞዝ ነውና እህቶቼ ጥንቃቄ አድርጉ። እንደዚህ ጆርዳናዊ ያልሆኑ ዜጋዎች ወደ ሀገር ቤት ሲሄዱ ደሞዛችሁን የብዙ ወር ደሞዝ እነሱ ጋር አታስቀምጡ። በብዛት እንደዛ ስላለ ማለት ነው ጆርዳን ውስጥ ማለት እንደዚህ ጥሎ የሚሄዱ ሳይሆን ሌላ ዜጋ ሆኖ እንደዚህ በሌላ ሰው ወረቀት የሚያሰሩ ማለት ነው። እነሱ የሀገሩ ዜጋ ስላልሆኑ በዚህ በጆርዳን በሆነ በነዋሪ በሆነ ሰው ነው ወረቀት የሚያሰሩ እና አትሸወዱ፣ ራሳችሁን ጠብቁ። ልጅቷ በጣም ነው ያሳዘነችኝ። ጥላ እንዳትሄድ በቃ 2 ወር ነው የሆነችው። የ6 ወር ደሞዝ ማለት አስቡት፣ ቀላል አይደለም። እና እንደዚህ አይነት ነገርም አለ እዚህ ጆርዳን ውስጥ፣ ምንም አይሰማ ጉድ የለም። እና እህቶቼ ጥንቃቄ አድርጉ። እነሱ እዚህ ምንም አይነት ንብረት የላቸውም፣ ተከራይቶ ነው የሚኖሩት። በማንኛውም ሰዓት ወደ ሀገር ቤት ሊመለሱ ይችላሉ። ገንዘብ ላለመክፈል ምናምን ብሎ እንግዲህ እንደዚህ ነው የሚያደርጉት። እንግዲህ እነዚህ ሰዎች እርግጠኛ 100% እርግጠኛ ነኝ እነዚህ ሰዎች ወደዚች ሀገር አይመለሱም። አንድ ሰራተኛ ቤት ውስጥ ጥሎ እንዴት ነው 4 ወር የሚቆዩት ውጭ ላይ ማለት ነው? እና የሚበላ ነገር ራሱ ከራሷ ገንዘብ ነው እየገዛች የምትበላው እች ልጅ። ምክንያቱም ምግብ ምናምን ነገር ምንም ቤቱ ባዶ ነው አለች። በጣም ነው የምታሳዝነው። እና ምንድን ነው የምታደርገው? የመጥፋቱ ምስ ችግር የለውም፣ ጥላው ትወጣለች። ግን እኔ ያሳዘነኝ የ6 ወር ደሞዝ ማለት ቀልድ አይደለም። እና እህቶቼ ጥንቃቄ አድርጉ። እንደዚ አይነት ነገርም አለና ፈጣሪ ከእንደዚ አይነት ነገር ይሰውረን። ብቻ ራሳችሁን ጠብቁ። እኔ እርግጠኛ ነኝ እነዚህ ሰዎች አይመለሱም። እንግዲህ ቤታቸውን ጥለው ምናምን፣ ምክንያቱም ሲጀመር ምን ቤት አላቸውን? እንደዚህ አይነት ሰዎች ተከራይቶ ነው የሚኖሩት። እና አንዳንደኛ የምንሸወደው ይህ ሁሉ እቃ ይሄንን የመሰለ ቤት ጥሎ ምናምን እዛ አይቀሩም በማለት ይህንን በማሰብ ነው እንትን ዝም የምንለውና እዚህ ሀገር የትኛውም እንደዚህ አረብ ሀገራት ቤት ስትከራዩ ማለት ነው የተሟላ ነው፣ ሁሉ ነገር የተሟላ ነው። ልብስ ብቻ ነው ይዛችሁ የምትገቡት። እና ሲጀመር እዚህ ምንም አይነት ንብረት የላችሁም። በማንኛውም ሰዓት እዛ ሄዶ ሊቀሩ ይችላሉ። እና እባካችሁን ልፋታችሁ እንዲሁ ነው ከንቱ የሚሆነውና እህቶቼ ራሳችሁን ጠብቁ። ለእንደዛ አይነት ጓደኛ ካላችሁ ደግሞ share አድርጉ። እናንተም ደግሞ እንደዚህ ሌላ ዜጋ ጆርዳን ያልሆኑ ሰዎች ቤት የምትሰሩ ከሆነ መጠራጠር ነው ያለባችሁ። ማለት ራሳችሁን ጠብቁ። እንደዚህ በዛ ያለ ደሞዝ ጥላችሁበት እነሱ ሲሄዱ ዝም አትበሉ እና ራሳችሁን ጠብቁ። ብዙ ልጆች ደግሞ አላችሁ እና ከነሱ ጋር ወደዛ ወደ ሀገራቸው፣ ለምሳሌ ብዙ ልጆች ሶሪያ የተለያየ ሀገር አለና እነሱ እዛችሁ እዛ አጠቃሎ እዛ ከነሱ ጋር እንድትኖሩ ማለት ነው። በተአምር እሺ እንዳትሉ። የመጣችሁት እዚህ ሀገር ነው፣ እዚሁ ሀገር ነው ማለት በቃኝ እኔ አልፈልግም ብላችሁ ነው መመለስ ያለባችሁ ወደ ቢሮ፣ ካልሆነ ወደ ሀገር ቤት እንጂ እንደዚህ አይነት ሀገር ከነሱ ጋር ተከትላችሁ እንዳትሄዱ እና ጥንቃቄ አድርጉ። ብዙ ልጆች እንደዛ ሁለት ልጆች ነው ሶስት ነው እንደውም ወደ ሶሪያ ጭራሽ ወደ ጦርነት እና እነሱ ሶሪያዊ ናቸው። ወደ ሀገራቸው ሊገቡ ስለሆነ ይዘንሽ ነው የምንሄደው ብሏት ልጅቷ ማለት ነው። እኔ ደግሞ ነገርኳት፣ እንዳትሄጂ ነው ያልኳት። እና ሁለት ሶስት ልጆች እንደዛ ብሎኛል። ልሂድ እንደ ከነሱ ጋር ምናምን። አንደኛ የዚህ ሀገር ደሞዝ እና በእነሱ ሀገር ደሞዝ የሚከፈለው ደሞዝ ይለያያል። እና የማታውቁትን ሀገር ከነሱ ጋር ተከትላችሁ አትሄዱ እህቶቼ፣ ራሳችሁን ጠብቁ። በያላችሁበት ሰላም ሁኑልኝ። Share አድርጉ፣ like ም subscribe ም አድርጉ። ወዳችኋለሁ። መልካም ጊዜ፣ መልካም ቆይታ። ቻው።